ቤተሰብ፣ አብርሃም ለአፍቃሪው እንግዲህ comment ና repost ሰጣት። በመቀጠል ደግሞ አብረው ይመጣሉ የሚልም ንግግር ወይም ደግሞ ወሬዎች አሉ። ሌላኛው እንግዲህ የልጅም እናት ዛሬ ማታ ትመጣለች እየተባለ ነው። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እቺ ልጅ እንግዲህ አብርሃምን አፍቅሬዋለሁ፣ የግሌ ነው፣ የግሌ አደርገዋለሁ ስትል ነበረ። በተደጋጋሚ እንግዲህ ፎቶውን ለጥፋ አብርሃምን አፍቅሬዋለሁ ስትል ስትናገር ነበረ። ነገር ግን አብርሃም እንግዲህ ትላንትና በለቀቀችው ቪዲዮ ላይ comment ና repost አደረገላት ማለት ነው ይመስለኛል። Repost ስታደርገው እይታ እንዲኖራት ነው ይመስለኛል። እንደዛ ነው፣ እኔ እንደዛ ብዬ ነው ማስበው። ምክንያቱም repost የሚለውን ነክቼ ስገባ ወደ share ነው የወሰደኝ ማለት ነው። እና እንደዛ ብዬ አስባለሁ። ሌላ ደግሞ እንግዲህ አብረው ይመጣሉ፣ አብረው ቪዲዮ ይሰራሉ፣ ልጅቷን በቅርብ ቻናል ትከፍታለች እየተባለ ይገኛል ማለት ነው። እኔ ደግሞ ሴቶቹ እየመጡ አብርሃም ላይ እንዲለጠፉ አልፈልግም፣ ይቅርታ አድርጉልኝና ምክንያቱም ልጅ የተከበረ ልጅ ነው፣ እንደተከበረ እንዲኖር እፈልጋለሁ። ያቺም ትመጣና አብርሃም ላይ ልጥፍ፣ ያቺም ትመጣና አብርሃም ላይ ልጥፍ። ሴት ልጅ ክብር የሌላትን ሴት ልጅ መታ ልጥፍ እንድትልበት እኔ አልፈቅድም። እኔ ይቅርታ አድርጉልኝና ማለት ነው። እውነቴ ነው የምላቸው። የትኛዋ ሴት ናት እንደዚህ ሰውነቷ በነገራችን ላይ እንትንሽ ይታያል። እንትንሽ ልበል እንትንሽ። አዎ አንቺ ባለጌ፣ ምን አይነት ባለጌ ነኝ እንዴ እናንተ! እንደዚህ አይነት ነገር ይወራል እንዴ? አላልፍም። እንደዚህ አይነት shame ነው፣ shame የሚባል ነገር አለ። ግን ውጥርጥር ብላ እንግዲህ ቅርጽ ምናምንሽን ይታያልና የሆነ በቃ ሴት ሰተር ስትልና እራሷ ሸፈንፈን ስትል ነው የሚያምርባት እንጂ እንደዚህ ውጥርጥር ብላ አይደለም። እና እንደዚህ አይነት ሴት ደግሞ አብርሃም ላይ መታ እኔ አፍቅረዋለሁ፣ እኔ እንደዚህ እለዋለሁ ብለው ሲለጣጠፉበት ደስ አይለኝም። እንዲህ እንዴት እንደሚያስጠላኝ እውነቴ ነው የምላችሁ። እኔ ነፃነት ራሱ በነገራችን ላይ ሸገር ሄዳለች፣ እሷ ራሱ ከአብርሃም ጋር ከመጣች እያልኩኝ ነው ማለት ነው። ጫፉ እንደዚህ ደረሽ እንድትል አልፈልግም። ምክንያቱም ዋሽታ መታ ገና አሁን እስካሁን ድረስ ህይወት እስኪበጠበጥ ድረስ እስኪበጠበጥ ያደረሰችው እሷ ስለሆነች ከነመሰሎችዋና አሁን ደግማ እንድትመጣ ግን አልፈልግም። ነገር ግን እቺ ልጅ ደግሞ እንዴት ብላ ነው ከአብርሃም ጋር የምትመጣው? አሁን ለአሁን እንዴት ብላ ነው? ለምሳሌ እኔ አልገባኝም። ቤተሰብ፣ እውነቴ ነው የምላችሁ። በዛ ላይ repost ና comment አልሰጣትም። ትተዋወቃላችሁ መሰለኝ ሳስበው ማለት ነው። እኔ አፍቅሬዋለሁ ብላ የመጣቸው ይመስለኛል። ይተዋወቃሉ እንጂ እኔ አላቅም። ብቻ ቤተሰብ ግን እንደዛ repost አድርጎላታል፣ comment ም ሰጥቷታል። Comment ኡ ደግሞ የሆነ አመሰግናለሁ አይነት ነገር ነው ማለት ነው። እና የልጁን እናት እንግዲህ አዲስ አበባ ሄዳለች። እንግዲህ ዛሬ ትመጣለች እየተባለ ነው። ከመጣች ነው አላቅም፣ ግን ሄዳለች ወደ ሸገር ማለት ነው። እስኪ ስትመጣ ደግሞ ምን አይነት እናት እንደሆነችና እንዴት አድርጋ አሳልፋ ለአውሬ እንደሰጠችው የምናየት ይሆናል ማለት ነው። ሁላችንም እኔ እውነት ለመናገር ምን ብላ እንደምትናገር ለማየት በጣም ነው የጓጓሁኝ፣ በጣም ነው የጓጓሁኝ። የትኛው እናት ናት ለእንደዚህ አይነት ነገር እንትን የምትለው የሚለው ነገር መስማት፣ ተሰርቃ ነው ወይስ እንዴት ነው? ምን ተደርጋ ነው እቺ ሴት? እሷ እንግዲህ እኔ ነኝ ያሳደግኩኝ ብላለች። እንዳላሳደገችውም ወይም እኔ አቅቶ የነበረ ማሳደግ ሰጥቻት ነበረ ብላ መቼ አታወራም ወይ አታወራም። አያልቅባቸው እነሱ እኮ አያወሩም አይባልም፣ ሊሉም ይችላሉ፣ አይታወቅም። እኔ አሁን እሷ ቀርባ በራሷ አፍ እስከምትናገር ድረስ እንደጨነቀኝ አይነት ነገር፣ ልክ እንደዚህ አይነት ልጅ የጨነቀኝ ነገር ቢኖር የዚህ ልጅ ጉዳይ ነው። እና እስከ መቼ ነው የሚወጣው ይሄ ሚስጥር እያልኩኝ እናቱስ ምን አይነት ቃል ትናገራለች ብዬ የተጨነኩበት ነገር ቢኖር የዚህ ልጅ ጉዳይ ነው። ገባችሁ አይደለ ቤተሰብ? ይሄ ነው ማለት ነው። ነገር ግን አሁን አብርሃም ከዚች ልጅ ጋር ቪዲዮ ለምንድን ነው ይመጣል ይመጣል እየተባለ ያለው? እኔ አልገባኝም። ምንድን ነው? እኔ እውነት ለመናገር ይቅርታ አድርጉልኝና እንደውም የልጁ እናት ራሱ ሳትመስለኝ አይቀርም። ይሄ የህፃኑ ልጅ ማለት ነው። ግንባራቸው፣ ፊታቸው ምናምን ይመሳሰላል። አፍንጫ ባይኖረውም እሷም ስታድግ ይሆናል አፍንጫዋ ይሄ ከፍ ያለው ትንሽ፣ ልጁም ትንሽ አደግ ሲል አፍንጫ ይኖረዋል። እውነቴ ነው፣ ቀብረር ሲል ማለት ነው። እና የእሷ ልጅ መስሎኛል guys፣ እውነቴ ነው የምላችሁ ተመሳሰለብኝ። ግን የራሱ እናት ፎቶ ተልኮልኛል ሰሞኑ። ምንድን ነው ነገሩ? ምን እየተካሄደ ነው? ወይስ በራሷ ጊዜ አሁን አብርሃምን አፍቅሬዋለሁ ብላ እንደዚህ ተሟዛ ከዛ የልጁ እናት እኔ ነኝ ብላ ልመጣ ነው እንዴ? ወይስ ምንድን ነው? ከአብርሃም ጋር በቪዲዮ መጣች ማለት የልጁ እናት እሷ ናት። በቃ ዋሽታ ነው ማለት ነው። በቃ እኔ አላቅም። እና አፍቅሬዋለሁ ብላ እንዴት አድርጋ ነው ራሷን አራክሳ የምትመጣው? እንዲህ ሴት ልጅ ወይኔ በላቸው።
እንዲያው እናንተ ሴቶች አሰዳቢው ነው ማለት ነው። ለነገሩ እኛ የቡታጅራ ልጅ አይደለችም። በነገራችን የቡታጀራዎች አሉ እንጂ famous ሲሆኑ ሮጠው ሮጠው የመጡት የውሸት ጥግ የሚያወሩት ማለት ነው። ምቀኝነታቸው ጥግ ድረስ የሄደው እሱም እነማን ናቸው? እነ ነጻነትና ጸጌ ጋር ሊሄድ ነበረ። ጉድ እኮ ነው። እነ ነጻነትና እነ መቅደስ ተብዬዎቹ ማለት ነው። ለማንኛውም እንጠብቃችኋለን። ማታ የልጁ እናት ምን እንደምትል ምን እንደምታወራ ለመስማት ጓጉቻ ያለው ማለት ነው። ትላንትና እንግዲህ አይታችኋል። ጠዋት ነይና ልጅሽን ውሰጂ ብሎ እንግዲህ ትቷት የሄደው ግን ዛሬ እናያለን። እቺ ሴት ከመጣች ግን አብርሃም ምናልባት እናቱ እሷ ከሆነችን ብዬ ፈርቻለሁ። የሚገርማቸው ነገር ለምን የፈራሽ አትሉኝም? እቺ ልጅ አፍቅሬዋለሁ የግሌ ነው እያለች ነው። ስለዚህ አሁንም እዚህ ጋር ትመጣና ወይ ቸግሮኝ ነበር ወይ የሆነ ነገር ነበረ እኔ ነኝ ልጁን የሰጠኋት ትልና ቃሏ ትሰጣለች ይመስለኛል። እኔ ሳስበው ይሄ ነው የጠረጠርኩኝ ቤተሰብ። ምክንያቱም አይተዋወቁም። እንዴት ብላ ነው ከአብርሃም ጋር ቪዲዮ ላይ የምትመጣው? እኔ የጠረጠርኩኝ ይሄ ነው። ነገር ግን መጡም አልመጡም የምናይ ይሆናል መጨረሻቸው። እንግዲህ እሱ አብርሃም እንደሆነ እየቆረጠ ነበረ በብዙ ነገር ማለት ነው። ያው ቆፍጠን እያለ ስለነበረ ከዚህ በኋላ ሁለተኛ አጠገቤ እንዳደርሽ ብሏታል። ለዛች እንግዲህ ጠዋት ነይና ውሰጂ፣ አጠገቤ ግን እንዳደርሽ። አጠገብህ ምን ያደርሳታል ሲጀምር ካሁን በኋላ እንዴ አፈር ትብላና እዛው እዛው ትቀመጥ። ለነገሩ ምን ተከብራችኋል እናንተ መናጢ ስታስጠሉ። እንዳው ልጁ ባይሰጣት ደስ ይለን ነበረ። ለማንኛውም ማታ እንጠብቃቸዋለን። እውነቴ ነው የምላችሁ። ማታማ እኔ በጉጉት ነው የምጠብቃቸው። በጉጉት ጠብቋቸው። እውነት ለመናገር እናቱ ስትመጣ እምወርድባትን ውርጅብኛ ጠይቁኝ። እኔ እምወርድባትን ውርጅብኛ ይምጡ ያምጧት። እውነት ለመናገር ልክ እንዳሉት እና ትመጣለች እንዳሉት ካመጧት እኔ ደስ ይለኛል። እውነቴ ነው የምላችሁ። ምንም ትበል ምንም፣ ምንም ትናገር ምንም ቸግሮኝም ነበር ትበል አያገባኝም፣ አያገባኝም። አንድ ሰው በ comment እንዳይሰድበኝ አያገባኝም። ፋራ ናሽ ወይ ካላችኝ ፋራ አይደለሁም። በጣም የሰነጠልኩ ሴት ነኝ። እሱም ምንድን ነው በልጅ ነው የመጣችው፣ በልጅ ነው የቀለደችው። ስለዚህ በልጅ እስከቀለደች ድረስ እኔ ወደኋላ አልልም። ይሄ ነው የምለው ቤተሰብ። እና እቺ ልጅ ደግሞ አብርሃም ላይ ልጥፍ ልጥፍጥፍ አትበሉበት እባካችሁ። አትምጪ ከአብርሃም ጋር እንዳመጪ እዛው ቲክቶክ ሰፈር ፈምሺ። ከዛ ከፋመስሽ በኋላ ዩቱብ ክፈቺ፣ ይመጡና subscribe ያደርጉሻል የቲክቶክ ሰፈሮቹ። አብርሃም ላይ ባመጣ ደስ ይለኛል እኔ ምክንያቱም እንደዚህ ያላደን የተከበሩ ሴቶች ናቸው ከተከበረ ሰው ጋር ልጥፍጥፍ ብለው ቪዲዮ የሚሰራው እንጂ ዝም ብሎ ይሄ እኔ ያፈቀርኩት የግሌ ነው ባለትዳርም ወንድ ላይ እኔ ያፈቀርኩት የግሌ ነው ማንም እንዲነካብኝ አልፈልግም። አቤት ቤተሰብ የላችሁም እኮ እናንተ። እንዲያው ቤተሰብ ፈቶ ለቋችሁ የለም? እንዲያው ቤተሰብ አይሸማቀቅም እንዴ በእናንተ? ኧረ የሚያሸማቀቅ ነገር ያሸማቃችሁ እንኳን ቤተሰብ፣ እኛ ሴቶቹ ራሱ በሴትነታችን እያፈርን ነው። እናንተ እንደዚህ አይነት ሀረካት ስታሳዩ እኔ አያገባኝም። ከተመቻችሁ ለእናንተ እኔ ምን አገባኝ? አሁን ይመለከተኛል። እና ለማንኛውም ውድ ቤተሰቦቼ እንግዲህ ማታ የምናየት ይሆናል ሴቷ እናቱ የልጁ እናት፣ በመቀጠል ደግሞ እቺ ልጅ ደግሞ የምትመጣም ማትመጣም የምናየት ይሆናል ማለት ነው። ምክንያቱም ትመጣለች ነው የተባለው ከአብርሃም ጋር። እኔ ደግሞ ጠረጠርኩ repost ና comment ሲሰጣትም ደግሞ አብርሃም ልመጣ ነው ከዚህች ልጅ አልኩኝ። ወይኔ ጉዴ ፈላ። እንደው ከዚህች ልጅ አብርሃም ልመጣ ነው እንዴ? እንዴ! ኧረ አብርሃም ቁጥርጥር ብላለች እኮ ሰውነቷ ቅርጽዋ ምናምን ይታያል። ኧረ በህግ አምላክ ይሁንበት እንዴ! ኧረ በህግ አምላክ ይሁንበት። እና ለማንኛውም ውድ ቤተሰቦች የሰላም ሁኑልኝ በያላችሁበት።